የአማርኛ ትርጉሙ ምንድን ነው? እርሱን ነው የጠየኩት። ካወቁ ይመልሱልኛል፣ ካላወቁ ደግሞ አላውቅም ይበሉ። ምን?
እኔ አማራ አይደለሁም። አማርኛ
መቼ አሁን እኔ ብሔሮን ጠየቅኩት?
ይህንን የጌታን ቃል ራሱ አታምኑ ተጠመቅን እያላችሁ ያላችሁት ነው። እኔ ደግሞ ጥያቄ። ስለዚህ አሁን እሺ ክፍሉ ለማንኛውም አዎ በዚህ ክፍል መሰረት ክርስቶስ ሰው አምኖ ሲጠመቅ ነው የሚድነው ብሏል። በሌላ ክፍል ግን ሰው በእምነት ብቻ ይድናል የሚል ጥቅስ አለ የሚል ማስረጃ ነው። አሁን ታሳየኛለህ አንተ አለህ ወይስ እኔ ተጨማሪ?
ብዙ አለ፣ በጣም ብዙ አለ። ኧረ ብዙ አለ። ተው፣ እኔ ስጠቅስ ይመሻል ይለኛል።
አንድ አንድ ንገረኝ።
አይ ተው፣ ብዙ አለ። እሺ። እሺ፣ በልጁ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የእግዚአብሔር የሚል አለ። አንድ
ቆይ፣ አንድ ቆይ።
እኮ ነገር እኮ በልጁ የሚያምን የዘላለም ሕይወት አለው የሚል አለ።
በቃ ገባኝ። በልጁ የሚያምን የዘላለም ሕይወት አለው ማለት በእምነቱ ብቻ ነው። ልክ አንዴ ስማኝ እንጂ እንዳመነ በእምነቱ ብቻ ነው የዘላለም ሕይወት ያለው እያለ ነው እንዴ?
ብዙ እኮ ነው ያለው እንደዚህ በእርሱ በሚያምን አይፈረድበትም የሚል አለ። በልጁ የሚያምን የዘላለም ሕይወት አለው የሚል አለ። ምን ብዙ ስላለ አሁን ጥቅስ ምንም
አልተረዳኸኝም። አሁን አንተ የምትለው ይኸውልህ ሰው በእምነት የዘላለም ሕይወት እንደሚያገኝ ብዙ የመጽሐፍ ቅዱስ ክፍል አለ። ሰው በእምነት የዘላለም ሕይወት እንዲያገኝ እኔ የማምነው ነው። ይኸው እዚህ ያሉ መምህራን ራሱ የሚያምኑት ነው። ጥያቄው ግን እናንተ ሰው በእምነት ብቻ ይድናል፣ ሰው በእምነት ብቻ የዘላለም ሕይወት ብቻን ታስገባላችሁ። ብቻ ከገባ ነገር አለሙ ቀረ። አየው። ስለዚህ ብቻን አሁን ለምሳሌ በእምነት አንዴ ቆይ፣ በእምነት መዳንና በእምነት ብቻ መዳን አንድ ነው?
ለምን አይጠመቅም ሰውየው? አይ አንድ አይደለም። ያመነ ሰው መጠመቅ አለበት ብያለሁ እኮ ቅድም አልሰማኸኝም።
አሁን ቆይ ስማኝ። አይ ቆይ ቆይ ቆይ፣ ወደዛ ወደዚህ አትበልብኝ። ቆይ መጽሐፍ ቅዱስ የሚነግረን በእምነት ብቻ እንደሚዳን ነው ወይስ በእምነት እንደሚዳን ነው?
በእምነት ይዳናል። አዎ መጽሐፍ ቅዱሳዊ ነው እኮ በእምነት እንደሚዳን።
እሺ መጽሐፍ ቅዱስ ግን በእምነት ብቻ ይዳናል ይለናል?
እንዲያው በጌታ እኮ ነው የሚዳነው እኮ መጽሐፍ ቅዱስ እኮ የዘላለም ሕይወት ኢየሱስ እንደሆነ ኃጢአታችን የሚስተሰርየው በደሙ እንደሆነ
እስቲ አንድ ማስረጃ አንድ ማስረጃ አንዴ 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 ኧረ አንዴ ቆይ።
አሁን እኮ አንተ ጥምቀት ስትል ውሃው ጋር ነው connection የምታደርገው።
በእምነት ብቻ ይዳናል የሚል ማስረጃ፣ በእምነት ብቻ ይዳናል የሚል ማስረጃ በእምነት ይዳናል የሚል እንዳታመጣ፣ በእምነት ይዳናል የሚል እንዳታመጣ።
ይኸው እኮ
ሁለቱም አንድ አይደሉም ብለኸኛል። አሁን የምፈልገው በእምነት ብቻ እንደሚዳን አሳየኝ ከመጽሐፍ ቅዱስ ጥቀስ። የቅድሙ እምነት ብቻ አይልም። ሌላ
እሺ፣ ገላትያ 2 ላይ ሂድና
ሰው በእምነት እንደሚጸድቅ የሚለው
እሺ ገላትያ 2 እኮ በቃ ምንድን ነው ታዲያ ሌላ ምን ፈልገህ ነው አንተ?
ኧረ ወንድም አለም በእምነት ብቻ የሚል አምጣ እንጂ እሱማ እኔም አምነዋለሁ።
ይኸው እኮ እየነገርኩህ ነው። ገላትያ 2 ላይ ገላትያ 2 ላይ 16 ላይ
በእምነት ብቻ አይልም። በእምነት ብቻ አይልም።
እኮ አንብበው እስኪ አንብበው አንብበው።
እ? አይ ስለማውቀው ነው።
አንብበው ገላትያ 2 16 እኮ ታውቀዋለህ።
ሰው በእምነት በሕግ ስራ አይደለ?
ለዚህ ነው እኮ ማልጠቅስልህ እኔ ጥቅሶቹን ስለምታውቅ መጥቀሱ ለአንተ ብዙም አያስፈልግም።
ስለዚህ እንዲህ እናድርግ። ና ና ና ና ወንድሜ እንዲህ እናድርግ።
እሺ።
መጽሐፍ ቅዱስ መጽሐፍ ቅዱስ በእምነት እንደሚዳን በእምነት እንደሚጸደቅ ይናገራል፣ ወይም በእምነት የዘላለም ሕይወት እንደሚገኝ ይናገራል እንጂ በእምነት ብቻ እንደሚዳን አይናገርም።
አለው።
እንስማማ?
Yes፣ ተባረክ። ለምን አሁን እኮ ነግሬሃለሁኝ ቅድም ያመነ ሰው ግዴታ መጠመቅ አለበት።
ስለዚህ እኮ ና ቆይ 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 አንዴ አንዴ ቆይ ግድ የለም ቆይ ቆይ እሺ፣ ግዴታ የሚጠመቀው ለመዳን ነው ስለዳነ?
በቃ ግድ ነው ይሄ። ይህ ፍላጎት ምናምን አይደለም። ግዴታ መጠመቅ አለበት። ስለ ዳነ ነው የሚጠመቀው። ከዳነ በኋላ አሁን ለምሳሌ ጌታን አንድ ሰው ለምሳሌ መሰከርክለት አንተ አይደለ?
አንዴ አንዴ ቆይ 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 አንዴ አንዴ
ምንም አያውቅም። አሁን ኦርቶዶክስም አይደለም አይደለም። ቆይ ቆይ አንዴ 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 ቆይ አንዴ አንዴ ላውራ አንድ ደቂቃ ብቻ ሀሳቤ ልንገርህ። አንድ መጽሐፍ ቅዱስ የማያውቅ እምነት የሌለው ሃይማኖት የሌለው አዲስ ሰው ቢመጣ
አይ ቆይ ቆይ ለምን መሰለህ ቆይ ታወራለህ በኋላ አንዴ ወንድሜ ቆይ ቆይ እሱ ጋር አይደለም። ቆይ እሱ ጋር አይደለም ችግራችን። ቆይ ማስረጃ ላሳየህ። አሁን ይኸውልህ አንዴ ምን ብለኸኛል መሰለህ?
እሺ።
አንድ ሰው አምኖ ድኖ ነው የሚጠመቀው ብለኸኛል።
ያ ባመነ ጊዜ እኮ ዳነ። በቃ ጌታን አመነ። ለምንድን ነው የማይድነው ታዲያ?
በቃ ብለኸኛል አላልከኝም? እባክህን መሳጠረው አምኖ ድኖ ነው የሚጠመቀው አምኖ ድኖ ነው የሚጠመቀው ብለኸኛል አይደል?
ለመዳን ምን ይከለክለዋል? ብያለሁ ብያለሁ ብዬ አዎ ያምናል።
እሺ ይኸው ክርስቶስ ደግሞ አንዴ አንዴ ቆይ ኔትወርክ መሰለህ በጣም የተደናቆርን ነው። እሺ ክርስቶስ ደግሞ ቅድም ያነበብከው ላይ ምን እንዳለ ታውቃለህ? ወንጌል መሰበክ አይደል? እዚህ ጋር አይደል? ስበኩ ስለሚል ወደ ሰውየው ስትወስደው ያ ሰው ይሰበካል፣ ቃሉን ይሰማል፣ ያምናል አይደል? አይደል? ቀጥሎ መጠመቅ ነው መዳን ነው? መዳን መጠመቅ፣ ከዛ መዳን ነው ምንድን?
መጠመቅ አለበት። መጠመቅ አለበት።
ከዛ ይድናል።
ተጠምቆ ምን ይሆናል? ተጠምቆ ይድናል ነው አይደል?
ያ።
አይደል?
እኮ ያመነ ይጠመቅ ይድናል የሚለውን እኮ አልቃረንህም እኮ እኔ።
አንዴ አንተ ተቃርነሃል። ላሳይህ። ቆይ ወንድሜ፣ አትቀበለውም። ክርስቶስን አትቀበለው። ለምን መሰለህ?
አልተቃረንኩም። እኔ በመጠመቅ ስለማመን አሁን ለምሳሌ አንተ አምነህ ስትጠመቅ ትድናለህ። ችግር የለውም። ምንም የሚከለክል ነገር የለም።
ኧረ እባክህን እባክህን ቆይ ይኸውልህ እንዴት እንደተቃወምከው ላሳይህ።
ይቅርታ ግን አንዳንዴ ካወራሁ
ችግር የለውም። ይኸውልህ ለምን እንደተቃወምከው ላሳይህ። በደንብ ስማኝ። ቃሉን መስማት አለ፣ ማመን አለ፣ መጠመቅ አለ፣ መዳን አለ። አንተ ግን ይህንን ገለበጥከው።
ማመን አለ፣
ቤተ church ህም እንደዛ ነው የምትለው። አሁን እናንተ የምትሉት ማመን ትሉና መዳንን እዚህ ጋር ታመጣላችሁ። ሌላ ወንጌል መዳን፣ መጠመቅን ወደዚህ ታመጣላችሁ። መጠመቅ አሁን ቅድም አንተ ያልከኝ ሰው አምኖ ድኖ ይጠመቃል ነው ያልከኝ። ሰው
አንተ እዚህ ጋር ጥቅሱ ያመነ የተጠመቀ ይድናል ስላለ ቀጥታ ነው ማለት አመነ የተጠመቀ ይድናል የሚለውን፣ ቆይ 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 ቆይ፣ ያመነ የተጠመቀ ይድናል የሚለውን process አድርገው ነው አንተ ማመን።
ጌታን እናርመው፣ ጌታን እናስተካክለው።
አይ አናርመውም፣ አናርመውም። ኧረ አናርመውም። ራሳችንን ማረመን አንጨርስም። ቆይ ጀመር እውቀታችንም እኮ በከፊል ነው እንጂ ሙሉ እውቀት የለንም።
አንዴ ስማኝ፣ ቆይ አንዴ ስማኝ። አንዴ ቆይ፣ አንዴ ቆይ። በየትኛው ስልጣን ነው ታዲያ ሰው አምኖ ይድናል አልክና ጥምቀትን ወደዚህ ደግሞ ስለ ዳነ ይጠመቃል? በየትኛው ስልጣን እንደዚህ የምታበላሸው ቃሉን?
እኮ አሁን እኔ እኮ የምለውን አንተ ስለማሰማኝ ነው።
እንደ ክርስቶስ እኮ
ማመን ይኸውልህ፣ ቆይ ቆይ፣ ያመነ ይድናል፣ ቆይ ያመነ ይድናል አይደለ?
እሺ ምን አልክስ?
ትክክል። ይሄን ትክክል ብለህ ያዝ። ያመነ የተጠመቀም ይድናል። ይሄ እኮ ችግር የለውም። ያመነ የተጠመቀ ይድናል ብለህ እኔ ምንም matter የለውም እኮ።
ስለዚህ ማን ነው የሚድነው? ያመነ ብቻ
ነገርኩህ እኮ። ሌላ ቦታ ደግሞ ያመነ ይድናል የሚል አለ። ስለዚህ መጠመቅ አያስፈልግም ልትለኝ ነው አንተ ደግሞ በዚህ አካሄድ የሆነ ጥቅስ ወስደህ አይ አንተም የሆነ ቦታ ወስጄ እኔ ያመነ ይድናል የሚለውን ሳሳይክ መጠመቅ አያስፈልግም ይኸው እዚህ ጋር ልትለኝ እኮ ነው አንተ እዛ ጋር ያመነ ይድናል ስለሚል ማለት ነው። ይኸው የታለ ጥምቀት አያስፈልግም ልትለኝ ነው እ?
ኧረ አልልም እባክህ
እኮ ካላልከኝ እዚህ ጥቅስ ላይ ቆመክ መጨረስ አትችልም።
ስማኝ አንዴ፣ ስማ ስማ ስማ። አሁን ሌላ ቦታ ሳትሄድ በዚህ ክፍል መሰረት ሰው አምኖ ተጠምቆ ይድናል ይላል አይልም?
ይላል።
ታዲያ ለምንድን ነው አንተ ሰው አምኖ ድኖ ይጠመቃል የምትለው? ለምንድን ነው ጌታን የማትቀበለው?
ኦሆ ጌታንማ ተቀበልኩ፣ ከዛ ተጠመቅኩ፣
አልተቀበልከውም። ምክንያቱም አንተ ያልከው፣ ቆይ ቆይ፣ እንዴት እንዳልተቀበልከው ላሳይህ። ክርስቶስ ሰው አምኖ ተጠምቆ ይድናል ይላል። አንተ ደግሞ የምትሉት እናንተ ደግሞ የምትሉት ሰው አምኖ ይችን ታመጡና ድኖ ይጠመቃል ነው የምትሉት።
እሺ እኔ አንድ ቦታ ወስጄ ያመነ ይድናል የሚል ቦታ ወስደህ ጥምቀት አያስፈልግም ትላለህ። ይኸው እዚህ ጥቅስ ላይ ያመነ ይድናል ነው የሚለው፣ ጥምቀት አያስፈልግም ልትለኝ ነው አንተ አንድ ጥቅስ ወስደህ አሳይተህ።
አልልም።
ስለዚህ እዛ ጋር ያመነ ይድናል ትክክል ነው። ያመነ የተጠመቀ ይድናል ትክክል ነው። ምን ችግር አለው?
ያመነ ግን የሚድነው ወንድሜ፣ ያመነ ይድናል የሚል ካለ፣ ያመነ የተጠመቀ ይድናል የሚል ካለ፣ ስለዚህ ማን ነው የሚድነው? ያመነ ብቻ ነው የሚድነው ወይስ አምኖ የተጠመቀ ነው የሚድነው?
ለምን መጠመቅ አለብህ ብያለሁ እኮ ቅድም። ለምን አንተ አልጠመቅም የምትለው?
ለመዳን መጠመቅ አለብህ
እመን፣ ከዛ ተጠመቅ፣ ከዛ ዳን።
አንዴ ቆይ፣ ለመዳን መጠመቅ አለብህ
መጠመቅ አለብህ ግዴታ ነው ብያለሁ እኮ ቅድም።
እሺ፣ ስለዚህ
እንዴ የሚያድነኝ እኮ ክርስቶስ ነው።
ቆይ ቆይ ዞላ ቆይ አንዴ አንዴ። ስለዚህ አሁን ሰው አንዴ earphone ኑን ንቀለው። እሺ earphone አለ መሰል ንቀለው፣ earphone ንቀለው።
የለም earphone የለም።
Earphone ንቀለው። እሺ ስለዚህ ሰው የትኛው
አይ earphone የለም። ትንሽ ኔትወርክ ሊሆን ይችላል።
እሱ ከስር እንትን የምትሉ ኔትወርኩ ትንሽ አስቸግሮት ነው እሱ ጋር አንዳንዴ ነገር ያስቸግራል መሰለህ፣ ለዛ ነው። ስለዚህ አሁን ሰው አምኖ ተጠምቆ ነው የሚድነው ወይስ አምኖ ድኖ ነው የሚጠመቀው?
እንደሱ ቢሆን ጥሩ ነው። አምኖ ድኖ ከዛ ይጠመቃል፣ ከዛ ይጨርሳል። በቃ ግን መጠመቅ አሁን ምን መሰለህ፣ እኔ አሁን
አየሁ፣ አሁንም አልተቀበልከውም ክርስቶስ። ድኖ ይጠመቃል ነው እያልክ ያለው ክርስቶስ።
እኔ አሁን የኔን ልንገርህ። ለምሳሌ ጌታን በተቀበልኩኝ ሰዓት ማለት ነው ክርስቶስን የሕይወት አዳኝ አድርጌ ስቀበል ዳንኩኝ አይደለ? ከዛ ግዴታ ደግሞ ተጠመቅኩኝ።
ኧረ እባክህን ስማኝ፣ ተው ስማኝ፣ ስማኝ፣ ያንተን አትንገረኝ። እኔ አንተ ምንም አያደርግልኝ።
እውነት እየሰማሁ ነው። ጌታ አዲስ ሀሳብ ካመጣ እኔ እቀበላለሁ። እኔ ያልገባኝ
ስለዚህ ስማ፣ ይኸው የጌታን ቃል እንቀበለው ወንድም አለም፣ የጌታን ቃል እንቀበለው። እሺ ሰው አምኖ ተጠምቆ ይድናል ይላል አይልም?
እሺ።
አምኖ ከማመን ቀጥሎ መጠመቅ ነው
ብያለሁ። ቅድም እዚህ ጋር በቃ direct ነው ማመን መጠመቅ አለብህ ግዴታ ነው።
ብያለሁ አትበለኝ። እዚህ ጋር
አምነህ ትጠመቃለህ፣ ትድናለህ።
ማመን ይላል አይልም? እሺ።
በቃ እዚህ ጋር ቅድም እኮ ጨረስን እኮ ይላል።
ማመን ይላል አይልም? አልጨረስንም። ቀጥሎ መዳን ነው። ቀጥሎ መዳን ነው መጠመቅ ነው
ይላል። ጌታን ይላል።
ምን ይላል? ቀጥሎስ?
መጠመቅ።
እሺ፣ ከመጠመቅ ቀጥሎስ? እሺ፣ መዳን መጠመቅን ይቀድማል?
መዳን ብያለሁ እኮ።
እሺ፣ መዳን መጠመቅን ይቀድማል። ስለዚህ ለምንድን ነው ታዲያ አንተ ሰው አምኖ ድኖ ይጠመቃል የምትል ነው? አሁን ገብቶሃል።
ብዙ ጥቅስ አለ እኮ፣ ይኸውልህ፣ አሁን ብዙ ጥቅስ አንተ እዚህ ጥቅስ ላይ ቆመክ እኮ አትደመድምም። ይሄን ሀሳብ ትይዛለህ። ሌሎች ከእሱ ጋር አያይዘህ ድምድማ ትሰጣለህ።
ስለዚህ አሁን ናሽ። ስለዚህ እንዲህ እናድርገው። ይኸውልህ አንዴ ስማኝ እሺ። ክርስቶስ ያለው አንድ ቃሉን የሚያገናዝብ ሰው ይሰበክና፣ ቆይ ላሳይ ነው፣ ሌሎች ጥቅሶች ላሳይ ነው። ይሰበክና አላምንም ካለ አይድንም፣ ምንድን ነው ይፈረድበታል፣ አይድንም። ካመነ ግን ቀጥታ ወደ ጥምቀት ነው የሚመጣው፣ ተጠምቆ ነው የሚድነው። ስለዚህ ማመንም መጠመቅም ለመዳን ነው። ስለዚህ አምኖ የተጠመቀ ነው ይድናል ያለው እንጂ በእምነት ብቻም አይቻልም፣ በጥምቀት ብቻም አይቻልም። ገብቶሃል አይደል? የሚያገናዝብ ሰው ከሆነ ማለት ነው። ሰው አምኖ
እንደዛ ብለህ መውሰድ ትችላለህ አንተ።
አንዴ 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 አስጨርሰኝ please። ቆይ ሰው አዳምጠኝ፣ እሺ አዳምጠኝ። አምኖ ተጠምቆ ይድናል የክርስቶስ ትምህርት ነው። አምኖ ድኖ ይጠምቃል፣ ይቅርታ አድርግልኝ አጋንንት ነው። አሁን ይህንን ያዝና አንድ ጥቅስ ብቻ ሆነብኝ ነው እያልከኝ ያለኸው አሁን አንተ። ስማኝ አንዴ፣ አንድ ጥቅስ ብቻ ሆነብኝ ነው ያልከኝ አይደለ?
አይ እዚህ ጥቅስ ላይ ቆመህ አትደምድም። እኔም ቅድም ነግሬሃለሁ። አንድ ጥቅስ ወስጄ ያመነ ይድናል የሚል ወስጄ
ስለዚህ ብዙ ላሳይህ፣ ብዙ ላሳይህ እኔ አይሻልም?
አይ ችግር እኔም ብዙ አሳያለሁ፣ ብዙ አሳያለሁ። እኔም በእምነት እንደሚዳን እንደዛ ብቻ ብለህ የምትደመድም ከሆነ አንተ እኔም በእምነት ብቻ ኧረ አምጥቻለሁ አውቀዋለሁ አልከኝ።
ስማኝ አንዴ please። ይሄ ከሆነ ቅድም አምጣ ብዬ አንድም አላመጣህም። ስለዚህ አሁን ስማኝ ስማኝ ስማኝ፣ ቆይ አንዴ።
ኧረ አውቀዋለሁ ነው ያልከኝ። ስነግርህ አውቀዋለሁ አልከኝ እኮ።
እሺ በእምነት ብቻ ይዳናል የሚል አንድ ጥቅስ አምጣ። በእምነት ይዳናል የሚል እንዳታመጣ። በእምነት ብቻ ይዳናል የሚል አንድ ጥቅስ አምጣ። አንድ።
ይኸውልህ
ቀጥል ቀጥል።
በልጁ የሚያምን እኮ ብዬ ነገርኩህ እኮ። በልጁ የሚያምን የዘላለም ሕይወት አለው። ለተቀበሉት ሁሉ በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው።
በእምነት ብቻ አይልም።
ልጅ የሆንከው ጌታ ኢየሱስ ክርስቶስ ተቀብለህ እያወራሁ እኮ ነው።
ለምንድን ነው የማንደማመጠው? ወንድም አለ በእምነት ብቻ አይልም።
እሺ ልስጥህ እኮ ሰጥቻለሁ።
በእምነት ብቻ አይልም። ሌላ ማስረጃ
ቅድም ደግሞ አውቀዋለሁ አልከኝ።
ምን ያውቀዋለሁ ያልኩህ እኮ በእምነት ብቻ ስለማይል ነው።
አውቀዋለሁ አልከኝ።
እሺ ገላትያ 2 ስንት?
እሺ ዮሐንስ 3:16።
ዝም ብለህ ነው የምታደክመው።
ዮሐንስ 3:16 ተው እሱ።
አይልም።
ዮሐንስ
በእምነት ብቻ አይልም። በእምነት ብቻ አይልም።
ዮሐንስ ሶስት 16 ይላል።
በእምነት ብቻ አይልም።
ግባና ያው ግባና ያው እንዴት ልጅ እንደምትሆን ያስረዳሃል። ልጅ እንዴት እንደምትሆን ተጠምቀህ ሳይሆን ተቀብለህ እንደሆነ ያስረዳል።
3 16 በእምነት ብቻ ይላል ብለሃል። ቆይ ቆይ ቆይ፣ አንዴ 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 አንዴ፣ ወሬ አያስፈልግም።
ልጅ የምትሆነው ልጅ የምትሆነው የእግዚአብሔር ልጅ የምትሆነው
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንዳይጠፋ። የት አለ? በእምነት ብቻ የት አለ?
እኮ የሚያምን ሁሉ የሚያምን ሁሉ ምን ይኸው የሚያምን ሁሉ አለ እኮ።
የት አለ በእምነት ብቻ የሚለው? እሺ የሚያምን ሁሉ ማለት
ስለ እምነት ነው እዚህ ጋር የሚያወራው፣ ስለ ጥምቀት አያወራም።
ኧረ ወንድም አለም ምን ሆነ ነው እንዴ? የሚያምንማ በክርስቶስ የሚያምንማ የዘላለም ሕይወት አለው።
እሺ አስረዳኝ አንተ።
በክርስቶስ የሚያምን ሰው ግን እስቲ ቆይ ላስረዳ። በቃ ቆይ እባክህ።
That እምነት ማለት ይሄ ነው።
እኔ እኮ
አሁን ይኸውልህ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አለ አይደለ? እግዚአብሔር አንድያ ልጁን ሰጠ ነው የሚለው እንጂ። እሺ።
ኧረ ስማኝ እባክህን፣ ቆይ ስማኝ እባክህን፣ ኔትወርክ ነው ጭምር እየረበሸ ያለው ወንድም አለም።
እሺ ወንድሜ፣ እሺ ቀጥል።
አይ ባይዚ ነገ ታለቅሳለህ።
እሺ አውራ።
በህይወት ነው የቀለድክ ያለው በነገር ላይ አትሳቅም። ይኸውልህ እና ስማኝ፣ በእርሱ የሚያምን የዘላለም ሕይወት አለው ማለት በእምነቱ ብቻ የዘላለም ሕይወት ይኖረዋል ማለት ነው ወንድም አለም?
በጭራሽ እኔ ቃል ቀልድኩም አንተ ነህ እኮ እያሳየው አይደለም ትለኛለህ።
እንደዛ ማለት አይደለም። ይኸውልህ አንድ ቦታ ላይ መጽሐፍ ቅዱስ በእምነት የዘላለም ቆይ ኧረ እባክህን
አዎ በእርሱ የሚያምን አለ። ይኸው የሚያምን እኮ አለ እኮ።
Mute አድርገህ ስማኝ በቃ።
የሚያምን አለ እኮ።
አንዴ mute አድርገህ ስማኝ። እና ታዲያ የማያምን የዘላለም ሕይወት ሊኖረው ነው እንዴ? Mute አድርገህ ስማኝ አንዴ። እሺ ቆይ ስማኝ እባክህን አትደረብብኝ። አሁን በደንብ ስማኝ እሺ። እንዲሁ ባታምንም በደንብ ተረዳኝ እኔ የምለውን እሺ ወንድሜ። ይኸውልህ በእርሱ የሚያምን የዘላለም ሕይወት አለው ማለት already በእምነቱ ብቻ እና ብቻ ነው የዘላለም ሕይወት የሚኖረው ማለት አይደለም። አይልማ። የት አለ ብቻ የት አለ? ምንም እንደዚህ ብቻ የሚል ሀሳብ ራሱ concept ም የለውም። ጌታ ለሐዋርያት አስተማራቸው፣ ስልጣነ ክህነትም ሰጣቸው፣ ሂዱ አጥምቁ ያስተማራችሁ ወደ ቤተክርስቲያን ጨምሮ አይደል ያላቸው? ሐዋርያት ወጡና አስተማሩ። ሐዋርያት ደግሞ ያስተማሯቸው አባቶች አሉ። አንተ አሁን የማታውቃቸው በታሪክ ማለት ነው። እነ ቅዱስ አግናጤዎስ፣ እነ ቅዱስ ፖሊካርፐስ፣ እነ ቅዱስ ቀለሚንጦስ፣ እነ ቅዱስ ወደዚህ ስትመጣ ሄሬኔዎስ እያለ ብዙ አባቶች አሉ። ከሐዋርያት እግር ስር ቁጭ ብሎ የተማሩ። ከዛ ደግሞ ወደዚህ መጣና ዓለም አቀፍ ጉባኤያት ደግሞ አሉ። ለምሳሌ ኒቂያ አርዮስ የተወገዘበት 381 ዓመተ ምህረት፣ ቁስጥንጥንያ ጉባኤ 381 ዓመተ ምህረት። ይሄ universal ecumenical council ወይም ደግሞ universal የሆነ council ነው የምነግርህ፣ ዓለም አቀፍ የሆነ ማለት ነው። 431 ዓመተ ምህረት ንስጥሮስ የተወገዘበት የኤፌሶን ጉባኤ ተመልከት። አሁን እስከ 451 ዓመተ ምህረት ሁሉም ቀጥሎ ነው የሚመጣው። እና አርዮስ ሲነሱ ተወገዙ፣ ከቤተክርስቲያን ተለዩ። ለምን? ሌላ ትምህርት ይዘው ስለመጡ ከራሳቸው አፍልቀው።
ቅዱስ ጳውሎስ እኛ ከሰበክንላችሁ የሚለይ ወንጌል ማንም ይሰብክላችሁ የተረገመ ይሆን ይላል አይደል? ስለዚህ ቤተክርስቲያን እያወገዘች መጀመሪያ ለማስተማር ነው የምትሞክረው። እምቢ ሲሉ ግን ታወግዛለች፣ ትለያለች። ምክንያቱም ሌላው አካል መታመም የለበትም። ስለዚህ በዛ መሰረት እነ አርዮስ ተወገዙ። 381 መቅዶኒዎስ ጳጳስ ነበር። ይዘ ለምሳሌ መቅዶኒዎስ፣ አርዮስ ቄስ ነበር፣ በጣም ድምፃዊ። 300 ማነው 431 ላይ ደግሞ ንስጥሮስ ተወገዘ። አሁን 325 አካባቢ የአሪዮስ group ኦች በጣም ብዙዎች ተከትለውት ሲሄዱ almost አባቶቻችን ከዛም በፊት actually ኦርቶዶክስን ብለው ይጠራሉ ራሳቸውን። ዞሮ ግን ክርስቲያን በሚለው ያን ያህል ክፍልፋይ ስለሌለ ማለት ነው፣ እንደዚህ የሚያምፁ አካላት ስላልነበሩ ይህ ኦርቶዶክስ በሚለው፣ ካቶሊክን በሚለው ወይም ካቶሊክ በሚለው በዛም identify ያደርጉ ነበር። ካቶሊክ ሲባል by the way በሁሉም ያለች ማለት ዓለም አቀፋዊት እንደማለት ነው። ኦርቶዶክስ ሲባል ቀጥተኛ እምነት ማለት ነው። ከዛ 451 ዓመተ ምህረት ካቶሊኮች መጡ። የራሳቸውን ይሄ ዓለም አቀፍ ጉባኤያት ላይ ለምሳሌ 431 ዓመተ ምህረት ንስጥሮስ የተወገዘበትን ነገር በገደምዳሜው ይዘውት አይ ማለትም ሸርፈው ማለት ነው። የሆነ ሌላ ምንፍቅና አስገቡና ክርስቶስ ላይ 451 ዓመተ ምህረት international የነበረው ወይም ደግሞ universal የነበረውን ጉባኤ፣ ecumenical የነበረው፣ ዓለም አቀፍ የነበረውን ጉባኤ የሚሽር የራሳቸውን መንገድ ሄዱ ማለት ነው። እኛ ያንን መስመር ነው የጥንት የጠዋቱን ይዘን የመጣ ነው። ቀጥ ብሎ ከነክህነቱ ከነክህነቱ ከነ
ቆይ ቆይ፣ ከማን መንበር የነበረውን ነው?
በመንበር ደረጃ በቅዱስ ማርቆስ በኩል ይመጣል።
እና ማርቆስ ሐዋርያ ነው እንዴ?
ማርቆስ ምንድን ነው? ምንድን ነው ማርቆስ?
የማርቆስ ወንጌል ሐዋርያት መካከል ያለ ነው።
ግዴታ ከ12 ሐዋርያት መሆን አለበት።
መካከል ነው።
የማስተማርና የማጥመቅ ስልጣን አልተሰጠውም። እሱ አርዲት ነው፣ ከ72ቱ አርዲት ነው።
ሐዋርያ መስፈርት ሲጀመር ምንድን ነው? ጌታን አይን ባይን
አልተሰጠውም። ቆይ፣ አልተሰጠውም ወይ?
ማን ማጥመቅ ነው?
እና አሁን ይኸውልህ፣ አሁን አንተ ዝም ብለህ በገደምዳሜ ወደ ሪያል ልትሄድ ነው አሁን አንተ ይኸውልህ። ስለዚህ አሁን እኛ የመጣው እንዴት መሰለህ? ና አዳምጠኝ።
ሐዋርያት የመጣ አይደለም እያለ
ኧረ አዳም please እንዴ! እና ቅዱስ ማርቆስ ሐዋርያ አይደለም እንዴ? ሐዋርያ ማለት እኮ ተዟዙሮ አስተማሪ ማለት ነው። በነገራችን ላይ ሐዋርያ ነው ማለት ግን ከ12ቱ አንዱ ነው ማለት ግን አይደለም። ከ72ቱ አንዱ ነው።
አዎ፣ እኔም እሱ
መጥቶ እና የእሱ ትምህርትና የቅዱስ ጴጥሮስ ትምህርት አንድ አይደለም።
ሐዋርያነት የሚሰጠው ጌታን ፊት ለፊት ያየ ነው።
አንድ አይደለም ወይ? ችግር የለውም። እሱማ ቆይ እነግርሃለሁ። ቆይ እሺ፣ ቅዱስ ማርቆስን ሾሞ የላከው ማን ነው? ማን ነው የሾመው? ቅዱስ ማርቆስ በማን ነው ሹመት ያገኘ? ትምህርቱን ከማን ያገኘው?
አይደለም። አሁን ይኸውልህ ወንድም አለም፣ አሁን የሚካሄደው ሹመትና ውዳሴ ማርያም ቅዳሴ ተምረ የሚሰጠው
ኧረ በእናትህ ቆይ፣ ምንድን ነው የምታወራው?
አታገናኝ፣ አይገናኝም።
እየቀለድክ ነው አሁን።
የእነሱ ከእምነት የሆነ ሹመት
አንዴ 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 please። አይ እኔ እንደዚህ አይነት ቀልድ አይመቸኝም። Please፣ እኔ በእውቀት ይሁን እሺ፣ ዝም ያለ እውቀት አይወራም። ለማንኛውም ስማኝ አንዴ። ስለዚህ ይኸውልህ አሁን ኦርቶዶክሳውያን ወረደ እንዴ? ባይወርድ አሪፍ ነበር ባታስወርዱት። ለማንኛውም የሆነ ነገር click ስላደረገበት ነው። ለዛ ነው፣ ባታስወርዱት መልካም ነበረ። ለማንኛውም ይኸውላችሁ አመጣጡ የሚመጣው ትምህርቱም ክህነቱም ከዛ ነው። ለምሳሌ አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ሹሞ ሂዶ አስተምሩ ብሎ የላከው የሚመስለው ሰው 12ቱን ሐዋርያት ብቻ ነው። አይደለም። ሰባዎችን ሾመ ይላል እኮ ቅዱስ ሉቃስ። ያው ሁለት አሉ፣ 72ቱን ማለት ነው። I think ቅዱስ ሉቃስ ብቻ አይደለም የሚያስቀምጠው፣ ምናልባት ምዕራፍና ቁጥር እንዳልሳት ብዬ ነው። እነሱም በቀጥታ በነገራችን ተሹሞ የተላኩ ናቸው። እና በእንትን ደረጃ የሚመጣው ያው ቅዱስ ማርቆስ የነ ቅዱስ ጴጥሮስ ደቀ መዝሙር እንደዛ ነው ብዙ ጊዜ የሚያዘው፣ ረድ ስለሆነ፣ ረዳት ስለሆነ ማለት ነው። ስለዚህ ምንድን ነው፣ ለማንኛውም ትምህርቱ ቀጥ ብሎ ይመጣል። Okay፣ ትምህርቱ ከነ ጉባኤው ቀጥ ብሎ ይመጣል። ስለዚህ አሁን እኔ የክርስቶስ ቤተክርስቲያን ውስጥ ነኝ ወይስ አይደለሁም የሚለውን ነገር የምትለካው 451 በፊት at least ሂድና ከዛ በፊት ያለውን ትምህርት አጥና። ይኸው በነገራችን ላይ ባለፈው ተናግሬዋለሁ። አንድ ሰው ከ451 በፊት ያለው ትምህርት ቢቀበል ኦርቶዶክስ ነው የሚሆነው፣ ሌላ የትም አይሄድም። ለምን? ያን የሚታመነውን የምታምነው Oriental ኦርቶዶክስ፣ ኦርቶዶክስ ሲባል የኢትዮጵያ ብቻ ማለት አይደለም። የግብፅና ግብፅ ጋር ህንድ ጋር ምናልባት ለማታውቁ ሶሪያ፣ አርመን፣ ኤርትራ አንድ ነን እኛ። የጥንት የጠዋቱን ይዘን የመጣንን። በነገራችን ላይ ከነ ጉባኤው እንደዚህ በቅብብሎሽ ይመጣል። ትምህርቱ ራሱ የሚገለጸው፣ ጉባኤው ራሱ የሚገለጸው ትምህርቱ ነው። ከዛ ደግሞ ክህነቱ አለ ማለት ነው። ስለዚህ አሁን በክህነት ደረጃ ብናየኛ ጌታ አለ፣ እነ ቅዱስ ጴጥሮስ፣ ቅዱስ ማርቆስ እያለ ቀጥ ብሎ በ list ላሳያችሁ እችላለሁ። አንድ ዲያቆን ብትወስድ ወይም ለምሳሌ ቀሲስ አሉ፣ ቀሲስ ኤፍሬም ከየት ነው የመጣ ክህነታቸው ቢባል በደንብ በመዝገብ ይታወቃል። ከዛን ጊዜ ጀምሮ ማለት ነው። ማን ማንን እየሾሙ ቀጥ ብሎ መጣ። ትምህርቱስ ቀጥ ብሎ ነው የሚመጣው። ስለዚህ አሁን እዚህ ጋር መጥቼ ሳምን ከራሴ አይደለም ማምነው።
የነ ቅዱስ ዮሐንስ ደቀ መዛሙርት ወንጌላዊ ማለት ነው። እነ ቅዱስ አግናጢዎስ፣ እነ ቅዱስ ፖሊካርፕስ እንደሚያምኑት ነው የማምነው። ምክንያቱም እነሱ ሙሉ ትምህርቱን ከነ ማብራሪያው ከቅዱሳን ሐዋርያት ቁጭ ብለው የተማሩ ናቸው። ስለዚህ እነሱ authority አላቸው። ወደ እነሱ እንመለሳለን። ዓለም አቀፍ ጉባኤያትን ግዴታችን ነው የምንቀበለው እንጂ ዓለም አቀፍ ጉባኤያትን በራሴ ሚዛን እየመዘንኩኝ፣ አሁን ፕሮቴስታንቶች ጋር ችግር የሚሆነው ዓለም አቀፍ ጉባኤያትን ሳይቀር አንድ ግለሰብ በራሱ ሚዛን ምንም አያውቀውን ማለት ነው በራሱ ሚዛን መዝኖ በቃ ይሄን አልቀበልም ተሳስተዋል ይላል ማለት ነው። ያውም ስንት የሚገርሙ ቅዱሳን በስንት ሰማዕትነት ማለት ነው፣ በስንት ሰማዕትነት ያመጡትን። ስለዚህ አየው አሁን ኦርቶዶክስ ገሌ ግለሰብ አስጀመራት የሚባል ነገር አታመጣም። እውነት ነው፣ ስያሜው በኋላ ዘመን የመጣ ነው። አሁን በተለይ አርዮስ አካባቢ በኋላም ደግሞ እነ መቅዶኒዎስም እነ ንስጥሮስም ሲመጡ አየህ ያኔ መለየት አለበት በስያሜ። ለምን ቀጥ ብሎ የመጣው የክርስቶስን ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሚለውን እርሱን ኦርቶዶክስ ተዋህዶ ለምን እኔም ክርስቲያን ነኝ የሚል መጣ። አሁን እኮ ዛሬ ክርስቲያን ብቻ በሚለው ብቻ ቢሆን ኑሮ እንትን የምንለው ክርስቲያን ነው በሚለው ብቻ ለምሳሌ ሁላችንም ፕሮቴስታንቱ ምኑ ምኑ ቢጠራ አስባችሁታል? እኔም ክርስቲያን ነኝ ይላል፣ እኔም ክርስቲያን ነኝ ይላል፣ ክዶ ሲያበቃ ማለት ነው። ስለዚህ ግዴታ ስም ያስፈልግ ነበር። ስለዚህ አባቶቻችን እግዚአብሔር መንፈስ ቅዱስ ባመላከታቸው መጠን ይህንን ነገር ለመለየት የአሪዮስ group ኦችም ክርስቲያን ነን ሲሉ no, no, no፣ ኦርቶዶክስ ክርስቲያን፣ የንስጥሮስ መጥተው አይ ኦርቶዶክስ ክርስቲያን፣ ኦርቶዶክስ ተዋህዶ የሚለው ስያሜ ራሱ ተዋህዶ by the way ነገረ ክርስቶስ ነው። ዝም ብሎ አይደለም ተዋህዶ የሚባለው፣ incarnation ማለት ነው። ቃል ስጋ ሆነ የሚለው ነገር የሚናገር ነገር ነው። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ። ኦርቶዶክስ ስንል ደግሞ ቀጥ ብሎ የመጣ፣ ሳይበረዝ ሳይከለስ፣ ማንም ሳይጨምርበት ማንም ሳይቀንስበት የመጣ የክርስቶስ የሆነች ቤተክርስቲያን የመጣች እምነት ማለት ነው። Okay, the right belief, the right religion ልንለው እንችላለን for that matter ወይም ደግሞ the right way ልንለው እንችላለን። እንደዛ ነው የሚባለው አይደለ? ስለዚህ በዛ መንገድ የመጣ ነው አሁን እንጂ ዝም ብለህ 1967 ላይ ብድግ ብለህ 1940 1950 ሂደህ ሂደህ እንዲያውም ፕሮቴስታንት ምንጩም ሉተር ነው። በነገራችን ላይ ሉተር አምስቱ ብቻዎች የሚል ትምህርት ከራሱ ከሉተር በፊት ካልቪኒስቶች ሉተራውያን የሉ። እንዲ ሉተር ሳይኖር እንዴት ይኖራል? እንዲህ ትምህርቱ እንዴት ይኖራል? አምስቱን ብቻዎች የጀመራቸው ሉተር ነው። ከሱ በፊት ቤተክርስቲያን እንደዚህ አይነት ትምህርት አታውቅም። በነገራችን ላይ ሪፖርት አለ። Copy link አድርጉት አንዴ። ኧረ ሪፖርት። So ምን እያልኩኝ ነው? ሳጠቃለው ማለት ነው። ምን እያልኩኝ ነው? ሉተር ብድግ ብሎ ተመልከት፣ ስልጣነ ክህነትን አራከሰም፣ ሁሉም ካህን ነው ምናምን ምናምን። Okay፣ ሁሉም ካህን ነው ምንም የሚባል ነገር የለም ምናምን። ክህነትም አፍርሶ ስለወጣ ከእናት ስለተወገዘም ከካቶሊክ ማለት ነው። በእሱ እንግዲህ በካቶሊክ ክህነት አለ በምትለው በእሷ ማለት ነው። ትምህርቱን ከራሱ ጀመረ። ከራሱ ነው የጀመረ አንድ ግለሰብ። ከዛ ሰበሰበ ምናምን ከራሱ ያንን ስብስቡንም ጉባኤውንም ሉተራውያን የሚባለውን ጉባኤ ከራሱ ነው የጀመረው። ከዛ በፊት የለም። እኛ ጋር ስትመጣ ግን ይኸውልህ ስትሄድ እንደኛ የሚያምኑ አባቶች ቤተክርስቲያን አለችን ማለት ነው። ራሷ ቤተክርስቲያን አባቶች ሳይሆን ምዕመናን ከነ አባቶች እረኞች ናቸው። እረኞች ከነ ምዕመናን እዛ ዓለም አቀፍ ጉባኤትን ደግሞ እንዳለ እንቀበላለን ሶስቱም ማለት ነው። Okay። ስለዚህ እዛ ውስጥ እኛ አለን ማለት ነው። አየው። ስለዚህ እምነታችን እንደ አባቶቻችን ነች ማለት ነው። ስለዚህ እኔ ሄጄ የማምነው እንደ ቅዱስ አትናቴዎስ ነው። ከሱ እሱ ካመነ ውጭ ለምን አልችልም? Okay። ስርዓት ምናምን እሱ ሌላ ጉዳይ። ስርዓት normal ነው። ስርዓት ነገም ከነገም በስቲያ ሊሻሻል ይችላል። ዶግማው ግን ያ የክርስቶስ የሆነው ነገር ግን አባቶቻችን የተቀበሉትን ያቀበሉ። ስለዚህ እኛም ደግሞ የተቀበልነው እናቀበላለን። አየሁ ቅብብሎች ቅድም ያልከው አዳም እየሰማኝ ከሆነ ከስር። ስለዚህ ትክክል ግዴታ ሰው በነገራችን ላይ ለመዳን ኦርቶዶክስ መሆን ያለበት ግዴታ ነው። ይሄ ኦርቶዶክስ ስንል ሙሉውን የክርስቶስን ትምህርት ነው የሚነግረን፣ ስልጣነ ክህነቱን ነው የሚነግረን። አያችሁ፣ ስልጣነ ክህነቱን ትምህርቱን ከነ ኤክሌሲያ ጉባኤው ማለት ነው። እጅ ዝም ብለህ ድኛለሁ ይገርምሃል፣ ድኛለሁ ይለኛል፣ ይመጣና ክዶ ማለት ነው። እኔ እኮ ተጠምቄያለሁ ይለኛል። ክህነት የት አለ ሲጀመር? እንኳን አይደለም ጥምቀቱን ራሱ ክደኸው፣ እንኳን አይደለም ስጋና ደሙን ክደኸው፣ እንኳን አይደለም ክርስቶስ ላይ ብዙ ክህደት ተሸክመህ፣ ሚስጥረ ስላሴ ላይ ብዙ ክህደት ተሸክመህ፣ ስላሴ ላይ ራሱ እግዚአብሔር ማን ነው የሚለው ላይ በነገራችን ላይ አሁን በስላሴ እኮ አንድ ነን አይደለንም ከጴንጤ ጋር። ለምሳሌ የፕሮቴስታንቱ ስላሴ በጎላ በተረዳ የሚታወቀው መንፈስ ቅዱሳቸው የእነሱ ከአብና ከወልድ የሚሰርጽ ነው፣ የሚወጣ ነው። አረ እንደዚህ የሚባል ስላሴ የለም፣ እንደዚህ የሚባል የለም። ከአብ የሚወጣ የእውነት መንፈስ ነው ያለ ጌታችን መድኃኒታችን ኢየሱስ ክርስቶስ በመጽሐፍ ቅዱስ። አባቶቻችንም ኒቂያ፣ ቁስጥንጥንያ Creed ላይ በተለይ ቁስጥንጥንያው ላይ ከአብ የሚወጣ የእውነት መንፈስ ብሎ ነው ያስቀመጡልን። በጸሎተ ሃይማኖት ዛሬ የምንጸልየው እርሱም ጌታ ከአብ የሚወጣ የእውነት መንፈስ ብለው ማለት ነው። ዮሐንስ ወንጌል ምዕራፍ 15 ቁጥር 26 መመልከት ይቻላል። So የእነሱ አሁን ሌላ ይሆናል ማለት ነው። በምናቤ ሳሉት ስላሴ ወይም እግዚአብሔር ይሆናል ማለት ነው። ክርስቶስ ላይም ስትመጡ ከሶስቱ አካል አንዱ አካል ላይ ከፈለጉ አማላጅ ያደርጉታል፣ ከፈለጉ ደግሞ አንዱማ ጭራሽ እንደሚከረፋ ነገር እኮ ነው የሚናገሩት። በነገራችን ላይ እንደዚህ ያለ ኢየሱስ እኛም አናውቅም። በነገራችን በጣም ብዙ ነገር ማንሳት ይቻላል። አሁን እዚህ ክርስቶስ ላይ ራሱ ይህ ሁሉ ተክዶ እንደገና ደግሞ ጥምቀት ራሱ ተክዶ፣ መዳኛ ዋናው ነገር ስጋና ደግሞ ዋናው ነገር ተክዶ፣ እንዴ በደሙ ታጥቤያለሁ በፈንጠዚያ እኮ አይሆንም፣ በምኞት እኮ አይሆንም። Really እኮ በደሙ እንድንታጠብ እኮ ስጋውን መብላት ደሙን መጠጣት አለብን እኮ፣ በጥምቀቱ መጠመቅ አለብን እኮ። ያ እንዲሆን ደግሞ ትክክለኛ ቤተክርስቲያን፣ የእሱ አካል የሆነች ቤተክርስቲያን፣ እሱ ራስና መሰረት ጉላት መሰረትና ጉላት የሆነላት ቤተክርስቲያን ላይ መጥቶ እዛ ነው ያለው ክርስቶስ። የአንዲቷ ቤተክርስቲያን አካሉ አይደለች፣ የእሷ እኮ ራስ እኮ ነው። ከዛ ውጭ የለም። ላላመነ ሁሉ ራስ አይሆንም ክርስቶስ። ያላመነ ስብስብ fake ላይ አይገኝም። ለዛ ነው ኢየሱስ ክርስቶስ ትናንትናና ዛሬ ለዘላለም ያው ነው፣ ልዩ ልዩ በሆነ እንግዳ ትምህርት አትወሰዱ የሚለው አየህ። ስለዚህ እንግዳ ትምህርት መጣና ወሰዳችሁ እናንተን። ከምር እኔ ክርስቶስ እንወደዋለን ምናምን የምትሉ ፕሮቴስታንቶች አላችሁ፣ ግን አታውቁትም በሚያሳዝን ሁኔታ። እኔ ከወደዳችሁ ለምንድን ነው የማትፈልጉት? ሌላ ክርስቶስ ላይ ነው ያላችሁ። ሌላ የሚሰበክ ኢየሱስ አለ በምናምን ማለት ነው። በእንግዳ ትምህርት ተወስዳችኋል። So መጽሐፍ ቅዱስ የሚለው የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ነው። አየው። ስለዚህ ኦርቶዶክስ አይነት ወደ አባቶቻችን ነው የምንለው። እምነት እንደ አባቶቻችን ነው የምንለው። ያው ስልጣኔ ምናምን ደግሞ እንደ ዘመናችን እንላለን። ይሄ ዝም ብሎ ስልጣኔም ሲባል እብደቱ አይደለም፣ ወደ ሌላ እንዳልገባ እንጂ እብደቱ አይደለም። ስለዚህ አሁን እንመለስና እንዴት ፈቱት እነሱ ከሐዋርያት እግር ስር ቁጭ ብለው የተማሩት ይህንን ክፍል እንዴት አዩት እንላለን። በራሴ ግምት እንዳልሄድ አባም ሊቀ ሊቃውንት የምንላቸውን በራሳችሁ ግምት አይሄዱም። ከሐዋርያት የመጣውን ትምህርት ነው የያዝነው እኛ በቃልም በመልእክትም የመጣውን ማለት ነው እንጂ ዝም ብሎ ብድግ ብሎ ያመነ ይጠመቅ ይላል እንኳን የሚለውን መረዳት አልቻላችሁም። ለምን አንዱ ሌላ ነው ይላል፣ አንዱ ኧረ እንደዚህ ነው ይላል፣ አንዱ ለምን ግምት እውነት አይሆንማ። ግምት ብዙ ጊዜ ወደ 99 ምናምን percent ከዛም በላይ ውሸት ነው የሚሆነው። ስለዛ ምንድን ነው ቆም ብላችሁ የሆነ ማየት ብትችሉ፣ እሺ ቆም ብላችሁ የምትመረምሩ፣ እኔ ክርስቶስን በጣም የምትወዱ ከልብ እኮ ነው እውነትን በቃ ለክርስቶስ የተጨነቃችሁ መስሏችሁ ክርስቶስን ግን እየናፈቃችሁት በሞት ውስጥ ግን ያላችሁ አላችሁ። የሚገርማችሁ ያገኛችሁት መስሏችሁ ከሌላ ክርስቶስ ላይ የሚሰበክ ሌላ ኢየሱስ አለ። ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ላይ ምዕራፍ 11 ቁጥር 4 እኛ ያልሰበክነውን ሌላ ኢየሱስ ማንም ቢሰብክላችሁ በመልካም ትታገሱታላችሁ ይላል። ምን ማለት ነው? ችግር የለውም ህብረት አድርጉ እያለ አይልም። እንደዛ ማለት ሳይሆን እንዲያውም ያወግዛል እንጂ እኛ ያልሰበክነው ሌላ ወንጌል ልዩ መንፈስ ማንም ቢሰብክላችሁ የተረገመ የተወገዘ ይሁን ብሎ የሰማይ መልአክም ቢሆን ብሎ ገላትያ ምዕራፍ 1 ላይ ያወግዛል። ታዲያ ምንድን ነው በመልካም ትታገሱታላችሁ? አይ ያው ቆንጨራ ይዘን አናሯሩጠውም። ክርስቲያናዊ አይደለም። ለምሳሌ እንደው በቀረበ እንትን ማለት ነው እንደው በቃ በሌለ በቃ እናሳድደው ምናምን ያ ክርስቲያናዊ አይደለም። በነገራችን ላይ አስተምሮ ማሳመን እንጂ እንደዛ አይደለም። በትዕግስት ታግሰን ግን መልካም የሆነውን መንገድ እናሳየዋለን፣ እንመረዋለን፣ እንዲድን እናግዘዋለን። እንዴ እምቢ ካለስ? እምቢ ካለማ ከእሱ ጋር ህብረት አናደርግም። ምክንያቱም መጽሐፍ ቅዱስ በክርስቶስ ትምህርት ለማይኖር ሰው ክርስቶስ የለውም ነው የሚለው። ይህ ሁለተኛ ዮሐንስ 1 ምዕራፍ ነው ያለው ቁጥር 9 እስከ 10 ተመልከቱ። ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። አምላክ ማነው? ክርስቶስ። ስለዚህ ምን እያለን ነው? ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር ሰው ክርስቶስ የለውም እያለን ነው። በክርስቶስ ትምህርት ለሚኖር ሰው ግን አብና ወልድ አሉት። ማንም ወደ እናንተ ቢመጣ ይህንን ትምህርት ባያመጣ፣ የትኛውን ትምህርት? የክርስቶስን ትምህርት ባያመጣ፣ ሰላምም አትበሉት፣ በቤታችሁም አትቀበሉት። ምን ማለት ነው? በቤተ ክርስቲያን ከእናንተ ጋር ህብረት ማድረግ አይችልም ነው። አይ ችግር የለውም እኮ ምናምን አንልህም። የማታምን ከሆነ እንድታምን እናደርግህና no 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 ነው የምንለው። አሁን እነሱ ጋር ምን አይነት ነገር ነው ያለ? ችግር የለም ጥምቀት ያድናል ብትለውም ችግር የለም በቃ መካነ ኢየሱስም እሄዳለሁ፣ ወንጌልም እሄዳለሁ፣ ቃለ ሕይወትም እሄዳለሁ፣ እንትንም እሄዳለሁ፣ ለዓለም ሞቷል ቢልም አልሞተም ቢለኝም ችግር የለም ነው። አየህ፣ ምክንያቱም ለምን መሰለህ? ሁሉም ልዩ ልዩ መስሎ ቢታይም የአንዱ ርኩስ መንፈስ ነው ትምህርቱ ማለት ነው። አየህ፣ ሂዶ ሂዶ ያጋንንት ነው። አጋንንት በጣም ተንኮለኛ ናቸው። ነገራችን ለአንዱ ሌላ ይነግሩታል፣ ከዛ ደግሞ አንድ እንዲሉ ያደርጋሉ። ሂዶ ሂዶ በክህደት አንድ ስለሆነ ማለት ነው። እንዴ የክርስቶስ ትምህርት ላይ ግን አንሞዳሞድም እኛ። ሰላምም አትበሉት ነው የሚለው። ሰላም የሚለው ሰው በክፉ ስራ ይተባበራል። ምን ማለት ነው? ሰላም አትበሉት ማለት በቃ ሰላም ነው። እንዴት ነህ አዳም፣ እንዴት ነህ እንትና፣ እንደዚህ ነው እንዲህ። አይ እሱ አይደለም። ከላይ ነግሮናል። ህብረት ማድረግ በቃ ችግር የለውም። በቃ ምንም ዋናው ኢየሱስ ማለት ነው። ዋናው በቃ ምንም መጽሐፍ ቅዱስ መያዝ ነው። ችግር የለም። በቃ እንዴ አንሞዳሞደውም። አየሁ። ስለዚህ ህብረት ከእሱ ጋር እናደርግም አብረን። No, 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 no። በክርስቶስ ትምህርትማ ክርስቶስ ከቤልሆር ጋር ምን መጋጠም አለ ይላል ቅዱስ ጳውሎስ አይደል? ከዲያብሎስ ጋር። ስለዚህ የሚያምን ከማያምን ጋር ምን መስማማት አለ ይላል። ስለዚህ አየው ችግር የለውም peace peace አንባባል። በሰው ሰብአዊነት እኮ እንወዳቸው ግን ከበስተጀርባ ያለውን ክፉ ትምህርት ግን አንቀበልም ነው። So ሰላም አትበሉት በክፉ ስራ። ክፉ ስራው ምንድን ነው? ምንፍቅና ነዋ። ክርስቶስን መካድ ነዋ። ትምህርቱን የሚክድ ሰው ክርስቶስ የለውም፣ ክርስቶስን ክዶታል ነው። ስለዚህ እንዲህ ከመዳን በላይ essential የሆነ ነገር የለም። በነገራችን ላይ ከእግዚአብሔር ማንነትና ምንነቱ ላይ ምን essential አለ እንዴ? ከመዳን በላይ እስኪ ምን essential አለ? ሰው የሚድነው እንዴት ነው የሚለው ነገር ምን ከዚህ በላይ ምን አለ እስኪ?
እዚህ ላይ ትምህርቱን ሰው ሳያምን ክዶ ይገርምሃል እኮ ተጠምቄያለሁ ይለኛል ማለት ነው። No, no, no፣ ጎበዝ አትሸወዱ። አንደኛ ክዳችሁ ነው ሄዳችሁ ውሃ ውስጥ የገባችሁት። ውሃ ነው። ለምን ስልጣነ ክህነትም ያለው ሰው አይደለም ያጠመቃችሁ። ከራሱ ብድግ ብሎ ዝም እንደ ፖለቲካ ፓርቲ ጠቅላይ ሚኒስትሩ እንደተሾሙት፣ ፕሬዚዳንቱ እንደሚሾሙት፣ የቀበሌ ሊቀመንበርን ሾምንህ እንደሚባለው እንደዛ ነው። የክርስቶስ ደግሞ ስልጣን እንዲህ አይደለም። ከራሱ ከክርስቶስ ወደ ሐዋርያት የመጣ መሆን አለበት። ቀጥ ብሎ ከዛ ይመጣል። አየው፣ እኛ ለምሳሌ እንደዛ ሆኖ ይመጣል። ወደ ቅዱስ ጴጥሮስ፣ ቅዱስ ማርቆስ እያለ ቀጥ ብሎ ይመጣል። ቅዱስ አትናቴዎስ ሁለተኛው ክፍለ ዘመን፣ ቅዱስ ፍሬምናጦስ እያለ ቀጥ ብሎ አሁን ብፁዕ ቅዱስ አባታችን ቡራኬያቸው በበረከታቸው የደረሰን ባሉበት የብፁዕ ቅዱስ አባታችን አቡነ ማትያስ 122ኛ ናቸው። አሁን ለምሳሌ ከዛ ጀምሮ ማለት ነው። ይህ በቁጥር ይታወቃል። ወደ ግብፅም ስንሄድ I think 118ኛ ናቸው አሁን ያሉት። ያው እነሱ ጋር በእድሜም የመቆየት ነገር ስላለ ነው እንደዚህ የእኛ ከፍ የእነሱ ዝቅ የሆነ እንጂ እንትናችን አንድ ነው። Okay፣ መንበራችንም አንድ ነው። ስለዚህ በስልጣነ ክህነት ብትለው፣ በትምህርት ብትለው፣ በጉባኤ ኤክሌሲያ በሚለው ብትለው ሳይቋረጥ ቀጥ ብሎ የሚመጣው ኦርቶዶክስ ነው። ስለዚህ ብቸኛው የክርስቶስ ቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሆነች ማወቅ ያስፈልጋል። ኦሪየንት አምኖ ተጠምቆ ይድናል ያለው አይደል? እናንተ ጋር ግን ይሄ ሌላ ወንጌል ይሆናል። እንዴት በላይ አምኖ ድኖ ይጠመቃል ነው የምትሉት። ገለበጣችሁት፣ ሌላ ወንጌል ሆነ። አየው፣ አምኖ ቃሉን ሰምቶ አምኖ ድኖ ይጠመቃል ነው የምትሉ። ስለዚህ ደግሞ የሌላ ወንጌል ይሆናል። Check አድርገው ይህንንም።
ሁላችንም በእምነት እንደዳነ ብዙ መጽሐፍ ቅዱሳዊ ክፍል ስላለው ነው። Check አደርገዋለሁ።
እምነት ብቻ አይልማ፣ እምነት ብቻ አይልማ። አሁን እኮ ይኸውልህ ለምሳሌ አዳም guest ላይ ያለ ብልና አዳም ብቻ guest ላይ ያለ ብል አንድ ይሆናል?
አይሆንም።
አየው፣ ብቻን ስታመጣ ሌላውን exclude ያደርግና ያ ነገር ብቻ ይልሃል። ለምሳሌ በእምነት የዘላለም ሕይወት እንደሚገኝ ወይም እንደሚዳን ተጽፏል። በእምነት ብቻ የሚል ግን አንድ ቦታ አታገኝም። ለምን? ሌሎችም ስላሉ። አየው፣ ለምሳሌ አዳም guest ላይ ያለ ካልኩኝ በቃ አዳም አለ ወይስ የለም ነው እንጂ ሌሎች አሉ ወይስ የሉም የሚለውን ነገር ዝም ነው የሚለው። አዳም ብቻ ነው ካልኩ ግን በቃ አዳም ብቻ ነው፣ ሌሎች የሉም እያልኩ ነው። እና መጽሐፍ ቅዱስ በባህሪው እንዲህ አይነት መጽሐፍ ነው። ልንገርህ፣ ለምሳሌ ከየት አሁን ቅድም ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። በነገር ላይ ያላመነ ይፈረድበታል ያለው ለምን መሰለ? አንድ ሰው ካላመነ ወደ ጥምቀት ይመጣል እንዴ?
አይመጣም።
አይ፣ ስለዚህ የሚቀድመው እምነት ስለሆነ የሚቀድመውን ነገር እምነት ላይ፣ ይቅርታ፣ እምነት ላይ ከካደ already ወደ ጥምቀትም እንደማይመጣ ስለሚታወቅ ነው ያላመነ ይፈረድበታል የሚለው እንጂ ባይጠመቅ ችግር የለውም የሚለውን እያመጣ አይደለም። አንድ ይሄ እንድትይዘው ነው። ተመልከት፣ አሁን መጽሐፍ ቅዱስ ልነግርህ ነው። ያመነና የተጠመቀ ይድናል ይላል አይደል? ስንት ነገር ተጠቀሰ እዚህ ጋር ለመዳን? ሁለት ነገር፣ ማመንና መጠመቅ አይደል? ሌላ ክፍል ደግሞ የሚያምን የዘላለም ሕይወት አለ ይላል አይደል? የዘላለም ሕይወት መዳን ነው። እሺ፣ እምነት ተጠቀሰ። አሁን ምን ታደርጋለህ መሰለህ? ለመዳን የሚያስፈልጉ ነገሮች ትልና የሚያምን የዘላለም ሕይወት አለው ሲል እምነት ጠቀሰልን። እምነት እንዛለን። አንደኛ። ሁለተኛ ያመነና የተጠመቀ ይድናል ሲል ማመንና መጠመቅ፣ ማመንን ቅድም ይዘናል። ስለዚህ መጠመቅን እንጨምራለን። መጠመቅ ሂድና አሁንም እልፍ ብለህ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለ ይላል። የዘላለም ሕይወት መዳን ነው። ስጋውን መብላት ደሙን መጠጣት። አራተኛ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል አለ። እምነትን ይዘናል ቅድም። ምን እንጨምራለን? መመስከር። አምስተኛ የእግዚአብሔር መንግስት ምንድን ነው? ወደ ዘላለም ሕይወት እንደገባ ምን ላድርግ ብሎ አንድ ጎበዝ ቀርቦ ይጠይቀዋል ጌታን። የማቴዎስ ወንጌል ምዕራፍ 19 ቁጥር 16 ላይ። ከዛ ጌታ ሲመልስ ወደ ዘላለም ሕይወት መግባት ብትወድ ትእዛዛትን ጠብቅ ይለዋል። ስለዚህ ትእዛዛቱን መጠበቅ። ስድስተኛ ያው ተመሳሳይ ነገሮች አሉ፣ ግን ዝም ብለን list እናድርጋቸው ብዬ ነው። አሁን ለመዳን የሚያስፈልጉ ነገሮች ላይ እነዚህን በሙሉ መቀበል ያለብን እንጂ አንዱን አንጠልጥለን ብንሄድ ይኸው እንከስራለን። መጽሐፍ ቅዱስ አንቀበለውም እንደማለት ነው።
ክርስቶፈር አልጸጉ ማለት እንችላለን። ይሄን ሁሉ ይዘን ግን ማለት እንችላለን።
አንዴ አንዴ ልነግርህ ነው ቆይ ቆይ ልነግርህ ነው። አሁን ዘረዘርን አየው። ከዛ ደግሞ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አባቴ ያስወግደዋል ይላል። ያስወግደዋል ማለት ይድናል ነው አይድንም ነው?
እንደ አይድንም ነው እንጂ።
አይድንም ማለት ያልዳነበት ምክንያት ምንድን ነው? ፍሬ አለማፍራቱ አይደል? እሱ እንዳይቆረጥ ወይም እንዲድን ፍሬ ማፍራት ነበረበት አይደል?
ፍሬ የሚያፈራ ግን ከግንዱ ላይ ሲሆን ነው።
አዎ ነው። በቃ እሱ ጋር ምንም ችግር የለውም። ግን ፍሬ ባለማፍራቱ ምክንያት ነው የሚቆረጠው። ስለዚህ ፍሬ ማፍራት አለበት ማለት አንድ ሰው እንዲድን ማለት መንግስተ ሰማያት እንዲገባ ሰው ፍሬ ማፍራት ትላለህ። ሰው በብቻ ሳይሆን በስራ ይጸድቃል ይላል ወይም ይድናል ይላል። ስለዚህ ስራን ትይዛለህ። አሁን አንድ ነገር አንጥልም እኛ ኦርቶዶክሳውያን። አየው፣ ከዚህ በኋላ rearrangement ነው የምንሰራው።
አሁን አንተ አሟልታ
አንዴ ስማኝ፣ አንዴ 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 ስማኝ። Rearrangement ነው የምንሰራው። ለምሳሌ አሁን ከማመን በፊት ጥምቀት አይቀድምም ለሚያገናዝብ ሰው አይደለ? ክርስቶስም ደግሞ ነግሮናል፣ ማመን መጠመቅ ብሎ ነግሮናል። ስለዚህ አንድ ሰው ያምናል፣ ይጠመቃል፣ ጸጋ መንፈስ ቅዱስን ይቀበላል፣ ቅዱስ ስጋና ክቡር ደሙን ይበላል፣ ይጠጣል። ለምሳሌ አንድ የአማኒ ሰው ሲመጣ በቤተ ክርስቲያን ማለት ነው ያምናል፣ ይጠመቃል፣ ጸጋ መንፈስ ቅዱስን ይቀበላል በቅዱስ ሜሮን አማካኝነት ማለት ነው። ከዛ ቅዱስ ስጋውና ክቡር ደሙን ይበላል፣ ይጠጣል። ይሄ ሰው ጸጋው በእምነት አድኖኛል ይላል ማለት ነው። አሁን ቅዱስ ጳውሎስ ኤፌሶን 2:10 ላይ ጸጋው በእምነት አድኗችኋል ሲል እነዚህ ነገሮች ነው። አሁን ምንም
ስራም ሰርቶ ሁሉ ነገር አድርጎ
አይደለም።
ጸጋ ማለት እኮ ነፃ ስጦታ ነው ክርስቶፎ።
ነፃ
ማስወገድ አለብን። ካለያ ደግሞ እንደ ብሉይ ኪዳን ሰዎች በስራ እንጸድቃለን ብለን
ኧረ ቆይ እባክህን፣ ቆይ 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 ቆይ፣ አልሰማኸኝም። Initially ላይ ነፃ ስጦታ ነው የተሰጠ። አሁን ለምሳሌ ጥምቀትን ማን የሰጠን? ክርስቶስ ነው የሰጠን ራሱ ስጋውን ቆርሶ ደሙን አፍሶ ከጎኑ ላይ ውሃ ፈሶ፣ ወይስ ደግሞ በእኛ ጾም፣ ጸሎት፣ ስግደት ነው ያገኘነው ጥምቀትን?
ከራሱ ነው።
ጸጋ ነው። አየው፣ ስጋና ደግሞ የእኛ ነው ወይስ የክርስቶስ ነው?
የክርስቶስ ነው።
ይኸውልህ እኔ ምን አልኩ መሰለህ? ታምንና ጥምቀቱ የእሱ ነው፣ ጸጋው እኮ ነው የልጅነት ጸጋ የምታገኝበት። ስጋና ደግሞ የእሱ ነው። ጸጋ መንፈስ ቅዱስ የእሱ ነው፣ የእሱ ነው፣ የኛ አይደለም። የመንፈስ ቅዱስ ስጦታ እያለ ነው። ስለዚህ ተመልከት፣ ይህንን አድርገህ ድነሃል ብትባል አዎ ትላለህ። ምን እያልክ ነው? የእግዚአብሔር ልጅ ሆኛለሁ፣ ቅድም ስታዩት የነበረው ከኃጢአቴ ታጥቤያለሁ፣ አየው የክርስቶስ አካል ሆኛለሁ እያልክ ነው። ወይም ቅርንጫፍ ሆኛለሁ ቅድም የጠቀስነው። ከዚህ በኋላ ግን ልጅ ከሆንክ በኋላ እንደ ልጅ መመላለስ አለብህ። ይሄኔ ፍሬ ማፍራት፣ የእምነት ስራ፣ ትእዛዛቱን መጠበቅ፣ ስትወድቅ በንስሐ መነሳት፣ ከዛ ቅዱስ ስጋና ክቡር ደሙን እየበላ እየጠጣ በፍርሃትና በመንቀጥቀጥ የራስህን መዳን መፈጸም። እንደዚህ ሆነ ደግሞ እስከ መጨረሻው የሚጸና እርሱ ምን ላይ ይላል?
አሁንም ይቀጥላል። ክርስቶፈር ያመነ የተጠመቀ ይድናል። አምኖ ተጠምቆ እንደገና ይቆርባል አይደል? ደግሞ አሁንም አላለቀም።
እየሰማኝ እኮ አይደለም። ለመስማት ትሞክራለህ።
አይደለም፣ እኔም ትንሽ ላውራ።
ለማውራት ነው። በቃ ቆይ mute አድርገህ ቆይ፣ ለማውራት ነው የምሰማኝ እንጂ ለመረዳት እየሰማኝ አይደለም። Seriously አዳም። ስለዚህ አሁን ይኸውልህ እንዲህ አድርገህ ነው እንጂ የምድነው ዝም ብለህ ወይም እንግዲህ መዳን ሲባል አንዱ የእግዚአብሔር ልጅነትን ማግኘት፣ ከኃጢአት መታጠብ፣ የሚደመደመው ግን እግዚአብሔርን በመምሰል ሕይወት ሄደህ ገነት መንግስተ ሰማያት መግባት ነው እንጂ እዚህ ጋር ቁጭ ብለህ በቃ ድኛለሁ ድኛለሁ ምንም ቢሆን የትም ድኛለሁ ገብቻለሁ ምናምን እሱ ፈንጠዝያ ነው። ስለዚህ አሁን ቅድም ነገርኩ፣ እነዚህ የዘረዘርናቸውን ነገሮች በሙሉ አንድ ሳትል ነው ማመን ያለብህ። አሁን ክርስቶስ ለምሳሌ እስከ መጨረሻ የሚጸና ነው የሚድነው እያለ ኧረ ድኛለሁ ድኛለሁ እንደዚህ የሚባል ነገር የለም ካልክ በቃ አንተ የክርስቶስ አይደለም። ስለ ስጋና ደግሞ አነሳሁልህ፣ ስለ ጥምቀት አነሳን ቅድም፣ ስለ እምነትም አነሳን፣ ስለ ስራም አነሳን፣ ስለ ፍሬም አነሳን፣ ፍሬ ማፍራት፣ ትእዛዛትን ስለመጠበቅ አነሳን። እምነት ብቻ ካልክ የአጋንንት እምነት ነው። እንዲያውም እምነት ብቻ የያዕቆብ ምዕራፍ 2 ላይ ቃል በቃል እንደዛ ነው የሚናገረው by the way። ስለዚህ እነዚህ ነገሮች ሳንጥል ነው መቀበል ያለብን። ለመዳን የሚያስፈልጉ ነገሮች እንልና initial የሚመጣው የትኛው ነው፣ then በህይወት ዘመናችን የምንፈጽመው ነገር ደግሞ የትኛው ነው የሚለውን ነገር በሙሉ አሁን በነገርኩ መንገድ ነው check የምታደርገው እያልኩ ነው። እና I think ይህንን ብታየው የምታወራው ነገር ካለ ግን ያፈንኩ እንዳይመስል የሆነ ጥር አድርገህ ማውራት ትችላለህ። ግን ይህንን በደንብ ብትረዳው አሁን ቅድም እዮብ ጋር ስትናገሩት የነበረው የጥምቀቱ የሌሎችም ጉዳዮች ምናምን ይገባሃል። አዳምዬ እሺ፣ mic ን አንሳና ምን ልትል እንደፈለግ እንስማ።
ገብቶኛል። አሁን ብዙ ነገሮችን አስረድተኛል። ግን አሁን ምንድነው ያመነ የተጠመቀ ይድናል ብለን ጨረስንና አሁንም እንደገና ደግሞ ወደ ቁርባን፣ አሁንም እንደገና ህግን ስራን ወደ መስራት።
ለምን በለኛ እና ለምን እንደሆነ ልንገር ባጭር። መጽሐፉ ስለሚል፣ ክርስቶስ ስለሚል እኮ ነው። አሁን ለምሳሌ ያመና የተጠመቀ ይድናል ስንል ማመንና መጠመቅ ብቻ ነው፣ ሌላ ነገር አያስፈልጋችሁም አላለንም። እምነትም ሲናገር እምነት ብቻ ነው አላለም። ስጋና ደሙንም ሲናገር ስጋና ደሜ ብቻ ነው አላለም። ቃሉ ያለህም በሙሉ ነው።
ያመነ ሰው የሚሰራው ስራ እኮ ነው። ለምሳሌ አሁን ጳውሎስ አምኖ ተጠመቀ አይደለ? ለመጽደቅ ግን አንድም ስራ አልሰራም። Already ስለጸደቀ ነው።
ኧረ ተው ቆይ፣ ቅድም እኮ ለምሳሌ ይኸውልህ፣ ለምሳሌ ሰው በእምነት ብቻ ሳይሆን በስራ ይጸድቃል የሚል አለ የለም?
አለ። በማን ፊት ነው ግን የሚጸድቀው? በሰው ፊት ነው።
አንድ በሰው ፊት የሚባል የለም።
ኧረ ያዕቆብ እያወራ ያለ እሱን ነው። እንየው እንዴ። ጳውሎስ ደግሞ ገላትያና ሮሜ ላይ ሰው በእግዚአብሔር ፊት እንዴት
አዳም አዳም አዳም፣ ሌሎች ልጆች ካሉ እነሱን ላስገባና ወይ ቆይተህ ትቀጥላለህ።
ያዕቆብ ደግሞ በሰው ፊት ሰው በሰው ፊት እንዴት ጻድቅ ይሆናል የሚል ሀሳብ ነው ያለው እንጂ በስራ ጽድቅ ይሆናል።
አዳም፣ በደንብ አድርገን ነው የምናየው። የሚናገረው እኛ ልንሰራው ስለሚገባ ነገር እና ከእግዚአብሔር ዘንድ ልናገኝ የሚገባውን የመዳን ጉዳይ ነው የሚለው እና ሌሎችን እንጋብዝና ትንሽ ቆይተህ ይህንን ርዕሰ ጉዳይ በደንብ እናየዋለን። አይሻልም? ሰምተኛል?
እሺ ወንድሜ።
ትንሽ ጠብቀኝ። ግን አሁን ቅድም በሙሉ የዘረዘርኳቸውን ነገሮች ምናምን
ሰምቻለሁ። እሺ።
እነሱን ነገሮች ያቸው።
ሙሴ ታቦት በጣም አብራርቶ ይናገራል።
ታቦት ምን
እንዴት ነው ፈለገ? አንተ እኮ አሁን የሆነ እያጣመምክ እኮ ነው።
የማያውቁትን ነገር አላውቅም ይበሉ አገልጋይ ደስታ።
ታቦት ነው።
ታቦት ምን ማለት እንደሆነ ያውቃሉ ወይስ
ለምሳሌ እኮ ወንበር እኮ ወንበር ነው የሚባለው አይደል እንዴ?
ጠረጴዛ ጠረጴዛ ነው የሚባለው።
ታቦት ምን ማለት ነው? ታቦት ምን ማለት ነው? የአማርኛ ትርጉሙ ምንድን ነው? እርሱን ነው የጠየኩት። ካወቁ ይመልሱልኛል፣ ካላወቁ ደግሞ አላውቅም ይበሉ። ምን?
እኔ አማራ አይደለሁም። አማርኛን ልተረጉም አይደለም አሁን የገባሁት
መቼ አሁን እኔ ብሔሮን ጠየቅኩት? የአገልጋይ ደስታ ወዴት ወዴት ነው የሚሄዱት? እኔ አማራ አይደለሁም ይላሉ እንዴ? ትርጉሙ ምን ማለት ነው ብዬ ጠየቅኩት እንጂ ብሔሮት ምንድን ነው ብዬ እኮ አልጠየቅኩትም። ደግሞ ትርጉሙን ለማወቅ ደግሞ የግድ የሆነ ብሔር ደግሞ አባል ሆኖ መገኘት አይጠበቅቦት። Okay፣ የታቦት
አሁን ጥያቄን እያጣመምክ ነው እኮ አንተ
No, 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 mic ኦትን mute ያደርጉ፣ mic ኦትን mute ያደርጉ። እንዴ ሲጀመር እርሶ ራሱ አገልጋይ ተብሎ ለመጠራቱ በእውነት በጣም አፍራለሁ እኔ ማለት ነው። ምክንያቱም አንድ አገልጋይ አገልጋይ ሲሆን ነገሮችን አመዛዝኖ የሚያውቅ የሚረዳ መሆን አለበት። ሲቀጥል ደግሞ መጽሐፍትን በሚገባ የተማረ መሆን አለበት። አላቅም ማለት Mic ኦትን mute ያደርጉ።
እማውቀውን እያወራሁ አይደል እንዴ?
ቆይ ይረጋጉ እርሶ። አላቅም ማለት አላዋቂነት ማለት አይደለም። ለምሳሌ እኔ ሁሉን ነገር ስለማውቅ አይደለም live የከፈትኩት። የማላቀው ነገር አለ። የማላቀውን ነገር ግን ተናንሼ ከወንድሞቼ ጠይቄ የምረዳ ሰው ነኝ። አላቅም ማለት አላዋቂነት አይደለም። ዛሬ አላቅም ያሉትን ነገር ሰዎች ነግሮት ሰዎች ጋር ተረድተው ነገ ያውቁታል፣ ይረዱታል። አላዋቂነት በማወቅ ስለሚተካ ማለት ነው። እና የታቦትን ትርጉም ምንድን ነው ይንገሩኝ ይሉታለው። እርሶ እኔ አማራ አይደለም እንዴት ይላሉ? አማራ አይደለም እንዴት ይላሉ? እኔ ብሔሮትን መች ጠየቅኩት? ሰው እንዴት ከመጽሐፍ ቅዱስ ሀሳብ ከመጽሐፍ ቅዱስ content ወጥቶ እንዴት አእምሮን አጥብቦ ትንሽ ወደሆነ ነገር እንዴት ይወርዳል እንዴ? እንዲህ አይነቱን የመጽሐፍ ቅዱስን concept ለመረዳት እርሶ የአንድ ብሔር ተወላጅ መሆን አለቦት ያለው ማን ነው? በጣም ይቅርታ ያድርጉልኝ። ይሄ በጣም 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 ስርዓት አልበኝነት ነው እና ደግሞ እንደዚህ አይነት ቃላት እንዳይጠቀሙ እኔ live ላይ እርሶ የፈለጉበት ቦታ ላይ እንደፈለጉ መሆን ይችላሉ። እዚህ ግን ሲሆኑ ልክ እንደኛ ስርዓት ተላብሰው እንዲናገሩ እፈልጋለሁ እና አማርኛቱን አስተካክለው ይናገሩ። ታቦት ምን ማለት እንደሆነ ያውቃሉ ወይስ አያውቁም? የሚያውቁ ከሆነ አውቃለሁ ይበሉ፣ የማያውቁ ከሆነ አላውቅም ይበሉ።
ታቦት ማለት ይኸውልህ የእግዚአብሔር ትእዛዝ ያለበት፣ እግዚአብሔር ለሙሴ የሰጠው
ምን አለበት አይደለም ጥያቄ።
የእግዚአብሔር ሕግ ያለበት ነው።
ታቦት ምን ማለት ነው?
እኔ የማውቀው ማለት ነው።
ያውቃሉ ወይ? ምን አለ የማያውቁትን ነገር አላውቅም ቢሉ አገልጋይ ደስታ።